ዛሬ ከተበሰረ ድል ጋር ተያይዞ ያሉ መረጃዎችን እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የቀድሞ የኢትዮጵያ ሰራዊት አመራር የነበሩት ሻለቃ ታመነ አባተ ናቸው። እናመሰግናለን ሻለቃ።
እኔም አመሰግናለሁ።
ከእርሶ ስሜት እንጀምር። ዛሬ እንግዲህ በተለይ የሰሜን ወሎ ዞን አካባቢዎች ሙሉ በሙሉ ከአሸባሪው ቡድን ወረራ ነፃ መውጣታቸው ተበስሯልና ምን ተሰማዎት?
እንግዲህ ደስታዬን ካለባበሴ መረዳት ትችያለሽ። ኢትዮጵያውያን ነጭ ልብስ የሚለብሱት መቼ እንደሆነም ታውቂያለሽ። እኔ ደግሞ እንደ ሰራዊት ደስታዬ እጥፍ ድርብ ነው። እነዚህን ለ17 ዓመት ስፋለማቸው የነበሩ ሰዎች አገሬን ለ27 ዓመት እኔንም ጨምሮ ሌሎችንም የቀድሞ ሰራዊት ረግጠውና በትነው ለመከራ የዳረጉን፣ አገር እያለን አገር የሌለን ያህል ተቆጥረን ይብል ለልመና እንኳ እንዳንችል የተደረግን ስለነበረ ከሕግ ማስከበሩ ጀምሮ እኛ ለእነሱን ለመፋለም ቦታውንም እነሱንም ስለምንተዋወቅ ብዙ ጥረቶችን አድርገናል። በአሁኑም ውጊያ ላይ አባሎቻችን ተሳትፈዋል። በማሰልጠኑም በመዋጋቱም ዞሮ ዞሮ አሁን የተገኘው ከፍተኛ ድል በጥምር ጦራችን ለኢትዮጵያውያን ብቻ ሳይሆን በውጭ ከነሱ ጎን ለቆሙትም ጭምር ከፍተኛ ትምህርት የሚሰጥና ኢትዮጵያን መቼም ይሁን መቼ ማንም ሊነካት እንደማይችል፣ ከነካት ግን ምን አጸፋ ሊያገኝ እንደሚችል ትምህርት የተሰጠና የተገኘበት በመሆኑ ለወደፊቱም ቢሆን ይህን ጥንቃቄ ማንኛውም ሰው ማድረግ እንዳለበት ነው እኔም በእኔ በኩል መረዳት የምችለውና ማስረዳትም የምችለው።
መልካም፣ እንግዲህ ዛሬ የተመዘገቡት ድሎች መላ ኢትዮጵያን ያስደሰቱ ናቸው። በተለይ ደግሞ አሸባሪ ቡድኑ ለረጅም ወራት በእነዚህ የሰሜን ወሎ ዞን አካባቢዎች ላይ አካባቢዎቹን ተቆጣጥሮ መዝለቅ ችሎ ነበርና ዛሬ እንግዲህ የድል ብስራቱ ተበስሯል። ቀን ላይ በተለይ ከቦታዎቹ strategic መሆን ጋር ተያይዞ ምን አይነት እንድምታ ይኖረዋል እነዚህን ቦታዎች ማስለቀቅ?
እንደምታውቂው የጥምር ጦራችን ግስጋሴው መቆሚያ የለውም። እነዚህ ወሳኝና strategic የሆኑ ቦታዎች ደግሞ እንደ ወታደራዊ አመለካከት ለሚቀጥለው ግቡ ወሳኝ ምዕራፍና ቦታዎች ናቸው። በዚህም መሰረት ሰራዊታችን ወደፊት በሚገሰግስበት ወቅት ህዝባችን ዳግመኛ በእነዚህ አሸባሪና ሌቦች፣ ጨፍጫፊዎች መታለል ያለበት አይመስለኝም። ሲገቡ አታለውታል። አንተን አነካም ብለው አልፈው ምን እንዳደረጉት ከሱ በላይ ሌላ ሊያስረዳለት የሚችል የለም። ዛሬ እነዚህን ወሳኝ ቦታዎች ይዞና ህዝቡን ነፃ አውጥቶ ወደፊት በመገስገስ ላይ ያለ ሰራዊታችን ከጀርባው ስጋት ሊሰማው ሊገባው አይገባም። ይሄ ነፃ የወጣ ህዝብ ራሱ ተደራጅቶ መንግስትንም ሳይጠብቅ ወጣቱንም አደራጅቶ ነፃ የወጡለትን መሬቶችና ቦታዎች ከመከላከያ ጀርባ እንዲያውም ፊት ለፊት በመሰለፍ መጠበቅ ያለበት ይመስለኛል። እነዚህ ወሳኝ ቦታዎች ለመከላከያ ሰራዊታችን የወደፊት ግስጋሴ እጅግ በጣም አስፈላጊና የሰረቃቸውን የዘረፋቸውን ንብረቶች ይዞ እንዳይወጣ ለማድረግ የሚያስችሉ በመሆናቸው እጅግ ጠቀሜታቸው ከፍ ያለ ነው።
እንግዲህ ዛሬ በተመዘገበው ድል ውስጥ የተለያዩ የጸጥታ አካላት ተሳታፊ ሆነዋል። ማህበረሰቡም እንዲሁ ከመከላከያው ጎን ሆኖ ድሉ እንዲመዘገብ ትልቅ አስተዋጽኦ አበርክቷልና በተለይ እነዚህ አካባቢዎች ላይ ያለው ማህበረሰብ ጠንካራ ስነ ልቦናውን ይዞ እንዲቀጥል ከማድረግ አኳያ፣ ለሌሎችም አካባቢዎች አርአያ መሆን የሚችልበት ሁኔታን ከመፍጠር አኳያ ምንድን ነው መሰራት ያለበት?
እንደምታውቂው እንግዲህ ሁልጊዜ ማህበረሰብ ንቃት ይፈልጋል፣ አይዞ መባል ይፈልጋል፣ ማደራጀት ይፈልጋል፣ ራሱንና አካባቢውን እንዲጠብቅ ማድረግን ይጠይቃል፣ ይፈልጋል። ይሄን ደግሞ በቦታው ላይ መንግስት የሚሰይማቸው አመራሮች ሊኖሩ ይችላሉ። እነዚህ የሚሰየሙ አመራሮች የመጀመሪያ ተግባራቸው ህዝቡን ማደራጀት፣ በስነ ልቦና ማብቃት፣ ወጣቱን ማደራጀት፣ በስነ ልቦና ማብቃትና አካባቢውን እንዴትና በምን መንገድ መጠበቅ እንዳለበት። እነዚህ ኃይሎች ተቆርጠው ሊቀሩ ይችላሉ፣ ተመሳስለው ከህዝቡ ጋር ሊኖሩ ይችላሉ። እነዚህንም ማን ምንድን ነው የሚለውን seriously አይተው መንጥረው ከውስጣቸው በማውጣት ለህግ ለመንግስት ማስረከብ፣ ለመከላከያ ማስረከብ የህዝቡም ግዴታ መሆኑ መታወቅ አለበት። በአመራር ላይ የሚመጡ ሰዎች ደግሞ ይህንን ጉዳይ ስራችን ብለው ከመንግስት ጎን ቆመው ከህዝብ ጎን ቆመው ህዝቡን ማደራጀት፣ ወጣቱን ማደራጀት፣ መከላከያ ይዞና አልፎ የሚሄዳቸውን ቦታዎች እነሱ ደግሞ ተቆጣጥረው እንደነበረ የማቆየት ኃላፊነትም ግዴታም እንዳለባቸው አውቀው አመራሮቹ በዚህ ላይ ከፍተኛ ስራ መስራት አለባቸው። እንዲሰሩም ይገደዳሉ። ኃላፊነት ነው፣ ኢትዮጵያዊነት ነው። ኢትዮጵያዊነትን በአፍ ብቻ ያለ ማቀንቀን ያለብን practically ም በመሬት ላይ ማሳየት ስላለብን ከአሁን በኋላ የዛ ክልል ከተማ እንዳይነካ እንዳይደፈር የሚፈለግ ከሆነ መከላከያ ወደፊት በሚሄድበት ወቅት ከጀርባው ያለው ማህበረሰብ ዳግመኛ ውድቀት እንዳይመጣበት፣ ዳግመኛ ስህተት እንዳይፈጠርበት ጥንቃቄ ማድረግና ተደራጅቶ መጠበቅ አለበት። ይህን ደግሞ የሚመደቡ ኃላፊዎች ኃላፊነታቸውን መወጣት አለባቸው። መንግስትን ብቻ መጠበቅ አስፈላጊ ነው ብዬ አላምንም።
መልካም፣ በጣም አመሰግናለሁ። የቀድሞ የኢትዮጵያ ሰራዊት አመራር ሻለቃ ታመነ አባተ፣ መልካም ምሽት ይሁንልዎት።
እኔም እድሉን ስለሰጣችሁኝ አመሰግናለሁ። Thank you.